ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ የምናነሳቸው ጉዳዮች ናቸው። ከነገው የኤፍኤ ካፕ ጨዋታ ጋር በተያያዘ በርከት ያሉ ጉዳዮችም እየተነሱ ይገኛሉ። የሁለቱ ቡድኖች አሰልጣኞች ሀሳቦቻቸውን ሰጥተዋል። እነሱንም ጉዳዮች እናነሳለን። በቆይታችን ሌሎች በርከት ያሉ የምንመለከታቸው በተለይም ከዝውውር ዜናዎች ጋር በተያያዙ በርካታ የምናነሳቸው ጉዳዮች ያለው ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ጨዋታ እንደተጠበቀ ሆኖ በርከት ያሉ ጉዳዮችን እናነሳለን። ሀሳብ አስተያየቶቻችሁን comment box ላይ አጋሩን። እኛም አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተው ወደ ውድ አድማጮቻችን የምናደርስ ነው የሚሆነው። እንደተለመደው ግን ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ እያበረታታችሁን እንድትጀምሩት ነው። ሁላችሁም ይህንን ቪዲዮ like እያደረጋችሁ እንድትጀምሩት እና እንዲሁ ደግሞ እኛን እንድታበረታቱ በአክብሮት እጠይቃችኋለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን እንጀምር። ውድ አድማጮቻችን፣ ትላንትና የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎች ተደርገዋል። በትላንትናው ጨዋታ ድሬዳዋ ከወልቂጤ ከተማ ጋር ቅድሚያ ጨዋታቸውን ያደረጉ ቡድኖች ነበሩ። በዚህ ጨዋታ ላይ የድሬዳዋ ከተማ ድል ቀንቶታል። ከዛ በተጨማሪ ሌላኛው ኢትዮጵያ መድን ያደረገው ጨዋታ ነው። ትላንትና ከአዳማ ከተማ ጋር ነበር ጨዋታውን ያደረገው። ኢትዮጵያ መድን ለስድስተኛ ተከታታይ ሳምንት ድል ያደረገበትን ውጤት ነው ትላንትና ማስመዝገብ የቻለው። ድሬዳዋ ከተማ ትላንትና ድል ቀንቶታል። በኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት የመክፈቻ መርሃ ግብሮች ናቸው እነዚህ ሁለት ጨዋታዎች። ድሬዳዋ ከተማ ከወልቂጤ ከተማ ጋር ያደረገውን ጨዋታ 3-0 በሆነ ውጤት በማሸነፍ ነው ትላንትና ሙሉ 3 ነጥብ ይዞ መውጣት የቻለው። የድሬዳዋ ከተማን የማሸነፊያ ግቦች ካርሎስ ዳምጠው ትላንትና ሁለት ጎሎችን አስቆጥሯል። ሱራፌል ጌታቸው ቀሪውን አንድ ጎል ከመረብ ጋር ያገናኘው ተጫዋች ነው። የድሬዳዋ ከተማው የፊት መስመር ተጫዋች የሆነው ካርሎስ ዳምጠው ሰባተኛ የፕሪሚየር ሊግ ግቡን ነው ዘንድሮ ከመረብ ጋር ማሳረፍ የቻለው ትላንትና። ወልቂጤ ከተማን ያለፉት ስድስት የፕሪሚየር ሊግ ጨዋታዎች ሽንፈት አስተናግዷል ሁሉንም። ድሬዳዋ ከተማ አሁን ላይ 37 ነጥቦችን ሰብስበው ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። በአንጻሩ ወልቂጤ ከተማ በ16 ነጥብ 14ተኛ ደረጃ ላይ የተቀመጠ ቡድን ሆኗል። በቀጣይ ወልቂጤ ከተማ ከኢትዮጵያ ቡና ጋር ነው ጨዋታውን የሚያደርገው። ድሬዳዋ ከተማ ደግሞ ከቅዱስ ጊዮርጊስ ጋር ጨዋታውን ያደርጋል። ሌላኛው ትናንትና ምሽት ላይ የተደረገው ጨዋታ የኢትዮጵያ መድንና የአዳማ ከተማ ጨዋታ ነበር። ኢትዮጵያ መድን ይህንን ጨዋታ ድል አድርጎ መውጣት የቻለበት ነው። በኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት መርሃ ግብር ኢትዮጵያ መድን ከአዳማ ከተማ ጋር ያደረጉትን ጨዋታ 4-1 በሆነ ሰፊ ውጤት በማሸነፍ ነው ደረጃቸውን ማሻሻል የቻሉት። የኢትዮጵያ መድንን የማሸነፊያ ግቦች አቡበክር ሳኒ፣ ሃይደር ሸረፋ፣ አለን ካይዋና አብዲሳ ጀማል አራቱንም የተለያዩ ተጫዋቾች ጎሉን አስቆጥረዋል። ለአዳማ ከተማ ጀሚል ያዕቆብ ነው ከመረብ ጋር ብቸኛውን ጎል ማሳረፍ የቻለው። ያለፉትን ዘጠኝ ጨዋታዎች ያልተሸነፈው ኢትዮጵያ መድን ስድስተኛ ተከታታይ ድሉን ማስመዝገብ ችሏል። ኢትዮጵያ መድን እንግዲህ ባለፉት ስድስት ጨዋታዎች 17 ግቦችን በተጋጣሚ መረብ ላይ ሲያስቆጥር የተቆጠረበት ግን ሁለት ግቦች ብቻ ናቸው። አዳማ ከተማ 41 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ መድን በ34 ነጥቦች 10ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ሻሸመኔ ከተማ ነው ከኢትዮጵያ መድን ጋር ጨዋታውን የሚያደርገው። በአንጻሩ ደግሞ ሐዋሳ ከተማ ከአዳማ ከተማ ጋር ጨዋታቸውን የሚያደርጉም ይሆናል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቀጣዩን እንግሊዝ ፕሪሚየር ሊግንም እናሸንፋለን ብሏል የማንቸስተር ሲቲ ተጫዋች ጃክ ግሪሊሽ ነው ይህንን ሀሳብ የሰጠው። እንግሊዛዊው የማንቸስተር ሲቲ ተጫዋች የሆነው ጃክ ግሪሊሽ ለተከታታይ አምስተኛ ጊዜ ፕሪሚየር ሊጉን እንደሚያሸንፉ ነው የገለጸው። በሚቀጥለው ዓመት የፕሪሚየር ሊግ ዋንጫን እንደምናሸንፍ ትልቅ ግምት ይሰጠናል፣ ነገር ግን ብዙ ተፎካካሪ ቡድኖች እንደሚኖሩ አውቃለሁ ብሏል። አርሰናል፣ ሊቨርፑልና ቸልሲ በቀጣዩ ዓመት ሊፎካከሩን የሚችሉ ቡድኖች ናቸው። እንደኛ ምርጥ ቡድንም አላቸው ብሏል። በእኛና በእነሱ መካከል ያለው ልዩነት የአሰልጣኞች ልዩነት ነው። የእኛ አሰልጣኝ ለዋንጫ ትልቅ አስተሳሰብ ያለው አሰልጣኝ ነው። ለአምስተኛ ተከታታይ ዓመት ለማሸነፍ እንደሚሰራም አውቃለሁ ሲል ነው ጃክ ግሪሊሽ የተናገረው። ሌላኛው ከማንቸስተር ሲቲ ጋር ካነሳን አይቀር ኬቨን ደብሮይናን እናንሳ። ወደ አሜሪካ ሊሄድ የሚችልበት እድል እንዳለ ዘገባዎች እየጠቆሙ ነው። የአሜሪካ ሜጀር ሊግ ሶከሩ ክለብ የሆነው ሳን ዲዬጎ ቤልጅማዊውን የማንቸስተር ሲቲ የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይናን የማስፈረም ሀሳብ እንዳላቸው ነው የተገለጸው። የኬቨን ደብሮይና ተወካዮች ከአሜሪካው ክለብ ሳን ዲዬጎ ጋር አንድ ጊዜ ተገናኝተው ለውይይት ተቀምጠው እንደነበርም ነው የተገለጸው። ይሁን እንጂ የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይና ወደ አሜሪካ ለማምራት ዝግጁ መሆኑን የሚያመላክት ምንም አይነት ነገር አለመኖሩ ነው ዘገባዎች የሚጠቁሙት። የሳዑዲ ክለቦችም በተለይ አልናስርም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ከሲቲ ጋር የሚያያዘው ሌላኛው የዝውውር መረጃ ሉካስ ፓኩዌታን በዚህ የዝውውር መስኮት የማስፈረም ትልቅ ፍላጎት እንዳላቸው ይታወቃል ሲቲዎች። ነገር ግን አሁንም እንቅፋት ሳይገጥማቸው እንዳልቀረ ነው ዘገባዎች እየጠቆሙ የሚገኙት። ባለፈው የክረምት የዝውውር መስኮት ይህንን ተጫዋች ለማስፈረም ከፍተኛ ትግሎችን አድርገው እንግዲህ በአንድ ጉዳይ ሳይሳካላቸው ቀርቶ ነበር እና ዘንድሮ ግን በክረምት የዝውውር መስኮት ይህንን ተጫዋች ያስፈርሙታል ተብሎ ተጠብቆ ነበረና ያው አምና የገጠማቸው ክረምት ላይ የገጠማቸው ችግር አሁንም እንግዲህ ይሄ ችግር እንዳለ ነው ዘገባዎች የሚጠቁሙትና ሉካስ ፓኩዌታ አሁን ላይ ክስ ተመስርቶበታል። የዌስትሃም ዩናይትዱ የመሀል ሜዳ ተጫዋች የሆነው ሉካስ ፓኩዌታ ከህገ ወጥ የስፖርት ውርርድ ጋር በተያያዘ ከእንግሊዝ እግር ኳስ ማህበር ክስ እንደቀረበበት ነው የተገለጸው። ተጫዋቹ በሚቀጥሉት 10 ቀናት ውስጥም ንጹህ መሆኑን ለእንግሊዝ እግር ኳስ ማረጋገጥ ይኖርበታል። ካልቻለ ግን ቅጣት እንደሚጣልበት ነው የተነገረው። በማንቸስተር ሲቲ የሚፈለገው ሉካስ ፓኩዌታ ባለፈው ክረምት ሲቲን ለመቀላቀል ተቃርቦ የእንግሊዝ ኤፍኤ ከዚሁ ጋር በተያያዘ እንግዲህ ምርመራ መክፈቱን ተከትሎ ነበር ዝውውሩ መቋረጡ የማይዘነጋው። ቸልሲን የተመለከቱ ጉዳዮች እናንሳ። ከቸልሲ ጋር በተያያዘ ሁለት ጉዳዮችን ነው የምናነሳው። ሁለቱም ከአሰልጣኝ ጉዳዮች ጋር የተያያዙ ናቸው። አንደኛው ማውሪዚዮ ፖቼቲኖን ካሰናበቱ በኋላ ቸልሲ በቀጣይ ማንን ሊሾም ይችላል የሚሉ ጉዳዮች እየተነሱ ነው። እነሱን ሀሳቦች ወደ እናንተ እናደርሳለን። ከዛ በተጨማሪ ግን ሌላኛው የምናነሳው ጉዳይ ከማውሪዚዮ ፖቼቲኖ ጋር የተያዘ ነው። እንዴት እንደተሰናበተ ግራ ገብቶኛል ብሏል ፖል ሜርሰን እና ከዛ ጉዳይ ጋር የተያዙ ጉዳዮችን እናንሳ። ውድ አድማጮቻችን፣ ከአሰልጣኝ ማውሪዚዮ ፖቼቲኖ ጋር የተለያየው የምዕራብ ለንደኑ ክለብ ቸልሲ በቀጣይ አዲስ አሰልጣኝ ለመሾም በማፈላለግ ላይ ነው የሚገኘው። ሰማያዊዎቹ በቀጣይ ለመሾም በዝርዝራቸው ውስጥ ከያዟቸው አሰልጣኞች መካከል የሌስተር ሲቲው አሰልጣኝ ኤንዞ ማሬስካ ይጠቀሳል። የፔፕ ጋርዲዮላ ምክትል እንደነበረ እናስታውሳለን። ሌስተር ሲቲ ከሄደ በኋላ ወደ ፕሪሚየር ሊጉ በሻምፒዮንነት ይዞት መጥቷል ቡድኑን። የኢፕስዊች ታውኑን እንዲሁ አሰልጣኝ ኬራን ማኬናንም ይፈልጉታል። እንዲሁ የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ነበረ በዦዜና በኦሌ ጉናር ሶልሻየር ስር እና አሁን ላይ ኢፕስዊች ታውንን ይዞ ወደ ፕሪሚየር ሊግ መቀላቀል የቻለ ቡድን ነው። የብሬንትፈርዱ አሰልጣኝ ቶማስ ፍራንክ በዚህ ዝርዝር ውስጥ ሌላኛው የሚገኝ ሰው ነው። ክለቡ ሲመለከታቸው የነበሩት የዢሮናው አሰልጣኝ ፖል ሚሼል እንዲሁ የስቱትጋርቱ አሰልጣኝ ሰባስቲያን ሆኔስ ከዝርዝር ውስጥም ማስወጣቱን የተገለጸው። ቸልሲዎች በቀጣይ ተጨማሪ እጩ አሰልጣኞችን ለመመልከት ዝግጁ መሆናቸው የተገለጸ ሲሆን የውስጥ ንግግሮችን መቀጠላቸው ነው የተጠቆመው። ቸልሲ ከአሰልጣኝ ማውሪዚዮ ፖቼቲኖ በስምምነት መለየቱን ተከትሎ ስሙ ከተለያዩ አሰልጣኞች ጋር ነው እየተያዘ የሚገኘው። ቀጣዩ የቼልሲ አሰልጣኝ ለመሆን በእጩነት ከቀረቡት ውስጥም ፔፕ ጋርዲዮላ በአንድ ወቅት አስደናቂ ብሎ የጠራው ሰው ይገኝበታል። ማውሪዚዮ ፖቼቲኖን ለመተካትም የቼልሲ እጩ ዝርዝር ውስጥ ይህ ሰው አለ። ይህ ሰው ኤንዞ ማሬስካ ይባላል። እሱ የማይታመን አሰልጣኝ ነው ሲል ይገልጸዋል ፔፕ ጋርዲዮላ ማሬስካን። ማሬስካ ሌስተር ሲቲን በ97 ነጥቦች የሻምፒዮንሺፑ አሸናፊ በማድረግ ወደ ፕሪሚየር ሊጉ እንዲመለስ ያስቻላቸው አሰልጣኝ ነው። አሰልጣኙ በእንግሊዝ ውስጥ ካሉት በጣም ጥሩ ተስፋ ሰጪ ውስጥም ካሉት አሰልጣኞች አንዱ ተደርጎ ነው የሚወስደው። ኤንዞ ማሬስካ ከጋርዲዮላ ጋር ተመሳሳይ የሆነ የአጨዋወት ዘይቤን ነው የሚተገብረው። ቸልሲም እሱን በአሰልጣኝነት ሚናው የሚሾመው ከሆነ ብዙ የኳስ ቁጥጥር የሚኖረው ቡድን ለመመስረት ፍላጎት እንዳለው ነው ዘገባዎች የሚጠቁሙት። ሁለተኛው ጉዳያችን እናንሳና ፖል ሜርሰን የፖቼቲኖን የስንብት ውሳኔ በተመለከተ አንድ ሀሳቡን ሰጥቷል። ይሄ እብደት ነው ሲል ነው የገለጸው። ስለ ፖቼቲኖ መሰናበት የምሰማው ነገርን ማመን በጭራሽ አልቻልኩም። ቡድኑን እያሻሻለው ነበር። የአውሮፓ ውድድር ላይ ተሳታፊ እንዲሆን አድርጎታል። ማንቸስተር ዩናይትድን በልጦ ስድስተኛ ደረጃን እንዲይዝ አድርጎታል እና ምንም አልገባኝም የቼልሲ ሰዎች የሚሰሩት ስራ ሲል የተናገረው ፖል ሜርሰን ሁኔታዎች እንደሚጠቁሙት ፖቼቲኖ የተሰናበተው ባስመዘገበው ውጤት የተነሳ አይደለም። የሊጉን ዋንጫ ቢወስድም እነ ቶድ ቦህሊ የማይታዘዛቸውን አሰልጣኝ በቸልሲ እንዲቆይ አይፈቅዱም። በሚታዘዛቸው ወቅትም ክለቡ ቢወርድም እንደፈለገ ሊያደርጉም እንደሚችሉ ነው የሚታመነው ብሏል ፖል ሜርሰን በሀሳቡ። በፕሮጀክታቸው እንግዲህ እንደማያምንም ነው እየገለጸ የሚገኘው። ፖቼቲኖ መታዘዝ አቆመ ወይም አጉረመረመ ብለዋል። በዋናነት ኮነር ጋላገርና ትሬቨር ቻሎባ እሱ እንዲሸጥ አይፈልግም ማውሪዚዮ ፖቼቲኖ እነዚህ ሁለት ተጫዋቾች ከክለቡ እንዲወጡ፣ ባለቤቶቹ ደግሞ ለሁለቱ የአካዳሚ ተጫዋቾች ሽያጭ የሚያገኙት ገንዘብ ንጹህ ትርፍ በመሆኑ እንዲሸጡ ይፈልጋሉ። የፍላጎታቸው ምንጭ conflict of interest የምንለው እንግዲህ እነሱ አለቃ ስለሆኑና የአሰልጣኙ በመሰናበት ለመፍታትም ሞክረዋል። ቶማስ ቱሄልም ያሰናበቱት በዚሁ ጉዳይ እንደነበር ነው የሚነሳው። የእነሱ ፍላጎት በቼልሲ እንግዲህ ከፍተኛ ትርፍን ማጋበስ እንደሆነም ነው በርካቶች እየጠቀሱ የሚገኙት። ተጫዋቾች የሚገዙትም ከክለቡ ውጤት አንጻር ብቻ ሳይሆን ወደፊት ከሚያገኙት የሽያጭ ትርፍም አንጻር ነው። ፖቼቲኖ የተሰናበተው ከቼልሲ ውጤት አንጻር ቢሆን ኖሮ መሰናበት የነበረበት አሁን ላይ ሳይሆን ከ6 ወራት በፊት እንደነበር በርካቶች የሚያነሳለው። የመጫወት በያኔ የማንም እንግዲህ ቸልሲ በተለይም በየትኛውም ቡድን የሚሸነፍ አይነት ቡድን ሆኖ ነበርና ያ ጊዜ ማሰናበት ይችሉ ነበር ብሏል ፖል ሜርሰን። በፖቼቲኖ እንተማመናለን፣ ከአሰልጣኙ ጋር የረጅም ጊዜ ፕሮጀክት ነው ያለን፣ ደጋፊው ትዕግስት ሊኖረው ይገባል እያሉ ሀሳባቸውን ሰጥተው ነበር። እነ ቶድ ቦህሊና ቡድኑ እንግዲህ መሻሻሎችን በሚያስመለክትበት ሰዓት ያ ነገር መፈጠሩ ፖል ሜርሰንን ጭራሹኑ እንዳላሳመነው ነው ዘገባው እየጠቆመ የሚገኘው። አርሰናልን የተመለከቱ ጉዳዮቻችንን ደግሞ እናንሳ። ቀጣይ ዓመት በአርሰናል መቆየት እፈልጋለሁ ብሏል ግብ ጠባቂው ዳቪድ ራያ። ስፔናዊው የአርሰናል ግብ ጠባቂ የሆነው ዳቪድ ራያ በአርሰናል ቤት መቆየት እንደሚፈልግ ነው የገለጸው። ተጫዋቹ እንደሚታወቀው ከብሬንትፈርድ በውሰት የመጣ ተጫዋች እንደሆነ ይታወቃል። ነገር ግን አርሰናሎች የማቆየት እድላቸው እጅጉን ሰፊ ነው። በርካታ ጥሩ ጊዜያቶችን ከአርሰናል ጋር ማሳለፍ ችሏል። ዋንጫ ያምጣ እንጂ በግሉ ራሱ የውድድሩ የወርቅ ጓንት አሸናፊ ነው። ከዛ በተጨማሪ ለቡድኑ አጨዋወትም እንደሚሆን አሰልጣኝ ሚኬል አርቴታም እንግዲህ ያውቃሉና ይህንን ተጫዋች በቋሚ ዝውውር የማስፈረማቸው ነገር ትልቅ ነው ተብሎ ይታሰባል እና በዚህ ጉዳይ ላይ ነው እሱ ሀሳቡን የሰጠው። የእኔ ውሳኔ አይደለም ነው ያለው እሱ ሀሳቡን ሲሰጥ፣ ክለቡና አርቴታ እኔን ለማቆየት ከፈለጉ የረጅም ጊዜ ኮንትራት ይሰጡኛል ብዬ ተስፋ አደርጋለሁ። በሚቀጥሉ ዓመትም በአርሰናል ቤት ብቆይ ደስ ይለኛል። ለዚህ ክለብ የመጫወት ህልምና ዋንጫዎችን የማሸነፍ ፍላጎቴም እውን እንደሚሆን አውቃለሁ ሲል የተናገረው። ከአርሰናል ጋር በተያያዘ ሌላኛው ሳናነሳ ማናልፈው ጉዳይ በተደጋጋሚ ሲነሳ የነበረው የአጥቂ መስመር እንግዲህ ተጫዋች የማምጣት ፍላጎት ነው። በክረምቱ የዝውውር መስኮት አርሰናሎች busy ይሆኑበታል ተብሎ ከሚጠበቁ ቦታዎች መካከል አንደኛው በአጥቂ መስመር ላይ ሊያመጧቸው የሚችሏቸው አይነት ተጫዋቾችን ማፈላለግ ነው እና በርካታ ተጫዋቾችን ይፈልጋሉ ተብሎ ነው የሚታሰበው። ቤንጃሚን ሼስኮና አሁን ላይ አሌክዛንደር ኢሳክ በዋናነት በአርሰናል ዝርዝር ውስጥ ያሉ ተጫዋቾች ናቸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራቸው። የዩናይትድ የአመቱ ምርጥ ተጫዋች ይፋ ተደርጓል። ማንቸስተር ዩናይትድ የ2023/24 የውድድር ዓመት የአመቱ ምርጥ ተጫዋችን ነው ይፋ ያደረጉት። በዚህ መሰረትም ፖርቱጋላዊው የመሀል ሜዳ ተጫዋች የሆነው ብሩኖ ፈርናንዴስ የማንቸስተር ዩናይትድ የአመቱ ምርጥ ተጫዋች በመሆን በአብላጫ ድምጽ መመረጥ ችሏል። ብሩኖ 40% የሚሆነውን ድምጽ በማግኘት ማሸነፉ ሲገለጽ፣ ዲየጎ ዳሎ ሁለተኛ፣ ኮቢ ማይኑ ሶስተኛ እንዲሁም አሌሃንድሮ ጋርናቾ አራተኛ ደረጃን በመያዝ ነው ያጠናቀቁት። ብሩኖ ፈርናንዴዝ ለሶስተኛ ጊዜ ነው የማንቸስተር ዩናይትድ በተለይም ሰር ማት በስቢ የሚሉትን ሽልማት ማሸነፍ የቻለው። ይህንንም ሲያሸንፍ ከሱ በላይ ብዙ ጊዜ ያሸነፉት ክሪስቲያኖ ሮናልዶና ዳቪድ ዳህያ ብቻ ናቸው። ሁለቱ ተጫዋቾች አራት አራት ጊዜ የሰር ማት በስቢን ሽልማት ወይም የማንቸስተር ዩናይትድ የአመቱ ምርጥ ተጫዋች ሽልማትን አራት አራት ጊዜ አሸንፈዋል ሮናልዶና ዳቪድ ዳህያ። ከዛ በመቀጠል ብሩኖ ሶስት ጊዜ በማሸነፍ ይከተላቸዋል። ከዛ በተጨማሪ ግን ሌላኛው ሽልማት የነበረው የተጫዋቾቹ ምርጫ ደግሞ ነበር። ይሄኛው ብሩኖ ያሸነፈው የማንቸስተር ዩናይትድ የአመቱ ምርጥ ተጫዋች ሽልማትን ነው። በአንጻሩ ደግሞ የተጫዋቾች በውስጥ ራሳቸው vote አድርገው የሚመርጡት ምርጫ አለና የተጫዋቾች የአመቱ ምርጥ ተጫዋች ዲየጎ ዳሎ ማሸነፍ የቻለ ተጫዋች እንደሆነ ነው የተገለጸው። ሙሉ ስብስብ ስላለን ማንቸስተር ሲቲን አንፈራም ብሏል። ኤሪክ ቴንሃግ ነው ይህንን ያለው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ከማንቸስተር ሲቲ ጋር ተፎካካሪ እንደሆኑ ገልጿል። በዚህ ዓመት በኦልትራፎርድ በማንቸስተር ሲቲ ስንሸነፍ ጥሩ እንቅስቃሴ አሳይተን ነበር፣ ነገር ግን የቫር ውሳኔ ጨዋታውን ቀይሮብናል ብሏል። በኢቲሃድ ጠንካራ ነበረን፣ እስከ 70 ደቂቃ ድረስም በጥራት ተጫውተናል። ሁለተኛውን ጎል የማስቆጠር እድል ነበረን። በዛ ጨዋታ ልዩነት የፈጠረው እነሱ ጥሩ ተቀያሪ ስለያዙ ነበር። አሁን እኛም ከጉዳት ስላገገሙና ሙሉ ስብስብ ስላለን እነሱን መግጠም አንፈራም ሲልም ነው የተደመጠው። ወደዚህ የመጣሁት ዋንጫን ለማሸነፍ ነው ብሏል ኤሪክ ቴንሃግ።
የማንቸስተር ዩናይትድ አሰልጣኝ ከኤፍኤ ካፑ ጨዋታ በፊት በነበረው ቆይታ ላይ ሲናገር ወደዚህ የመጣሁት ዋንጫን ለማሸነፍ ነው። ቅዳሜ ደግሞ የምናሸንፍበት እድል አለን። እንደ ቡድን ለፍጻሜ መድረስ ይገባናል። ጨዋታውንም ማሸነፍ እንፈልጋለን ሲል ተናግረዋል። ስለ ወደፊት ቆይታዬ ማውራት አልፈልግም። ትኩረት የማደርገው ስራዬ ላይ ነው። የቅዳሜውን የፍጻሜ ጨዋታ ማሸነፍና የጀመርነውን እቅድም መቀጠል አለብን። ሁሉም ነገር ዋንጫ ስለማሸነፍ ነው። ቅዳሜ ማሸነፍ ትልቅ እድል አለን። ማንቸስተር ዩናይትድ ባለፉት አስርት ዓመታት ብዙ ዋንጫ አላሸነፈም። ነገር ግን እኛ በ2 ዓመታት ሁለት ዋንጫዎችን የማሸነፍ እድል አለን ብሏል። ስለ ቀጣዩ ክረምት የተጫዋቾች የዝውውር መስኮት በማሰብ ላይ ነኝ። ነገር ግን በዚህ ሰዓት ሙሉ ትኩረታችንን ማድረግ የምንፈልገው ፍጻሜው ጨዋታ ላይ ነው ሲሉም ተደምጠዋል። ማንቸስተር ዩናይትድ ከአሰልጣኝ ስንብት ጋር በተያያዘ ስሙ የሚነሳ ክለብ ነው እና ምናልባት አሰልጣኛቸውን የሚያሰናብቱ ከሆነ የማንቸስተር ከተማ፣ በተለይም በማንቸስተር ከተማ ውስጥ በሚገኙ ዘገባዎች ተአማኒነት ያለው ማንቸስተር ኢቭኒንግ ኒውስ ተብሎ የሚነሳው የወሬ ምንጭ ኬራን ማኬናን ማንቸስተር ዩናይትድ በአሰልጣኝነት ለመረከብም ዩናይትድ ጋርም ንግግር ለማድረግ ዝግጁ እንደሆነ እየተገለጸ ነው። የምዕራብ ለንደኑ ክለብ ቸልሲ ከሱ ተወካዮች ጋርም ንግግር ቢያደርጉም ማኬና ማንቸስተር ዩናይትድን ለሱ ጥሩ አማራጭ እንደሆነ ነው የሚያስበው። ዩናይትድ ተጫዋቹ በቋሚነት ይቀጥላል። ከማንቸስተር ዩናይትድ በውሰት ለፖርቱጋሉ ክለብ ቤኔፊካ የሚጫወተው አልቫሮ ፈርናንዴስ በክለቡ በቋሚነት ለመቀጠል የረጅም ጊዜ ውል መፈረሙን የተገለጸው። ቤኔፊካ በተጫዋቹ ውል ውስጥም የተካተተውን የመግዛት አማራጭ መጠቀማቸውን ተከትሎ ማንቸስተር ዩናይትድ 6 ሚሊዮን ዩሮ ክፍያ እንደሚያገኙ ተነግሯል። ማንቸስተር ዩናይትድ በተጨማሪም በውሉ ውስጥም የመልሶ የመግዛት አማራጭና ከተጫዋቹ ቀጣይ ሽያጭም ተጠቃሚ የሚያደርጋቸው ውል ማካተታቸውን የተዘገበው። የዩናይትድ ተጫዋቾች ወደ ልምምድ ተመልሰዋል። የማንቸስተር ዩናይትድ ወሳኝ ተጫዋቾች ወደ ልምምድ ተመልሰዋል። ሜሰን ማውንት፣ ቪክተር ሊንድሎፍ፣ አንቶኒ ማርሲያል ከጉዳታቸው አገግመው ወደ ልምምድ እንደተመለሱ ነው የተዘገበው። በኤፍኤ ካፑ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር በሚካሄደው ጨዋታ ላይም ወደ ሜዳ ይመለሳሉ ተብሎ ነው የሚጠበቀው። ነገር ግን የሃሪ ማጓየር መኖር ጥያቄ ምልክት ውስጥ ገብቷል። ሃሪ ማጓየርም ሀሳቡን ሰጥቷል። ዋንጫ ለማሸነፍ ጥሩ እድል አግኝተናል ነው ያለው። የተከላካይ ስፍራ ተጫዋች አስቸጋሪ የውድድር ዓመትን ያሳለፈው ቡድናቸው ዋንጫ የማሸነፊያ ጥሩ እድል እንዳለውም ግን ይገልጻል። ለማንቸስተር ዩናይትድ መጫወት ሁልጊዜም ዋንጫ ማሸነፍ ይጠይቃል። ባለፉት ዓመታትም ባለፈው ዓመት ይህንን አድርገነዋል፣ ካራባውን አሸንፈናል። አሁንም አስቸጋሪ ዓመት ካሳለፍን በኋላ ዋንጫ የምናሸንፍበት ጥሩ አጋጣሚን አግኝተናል ብሏል። ሃሪ ማጓየር ቀጥሎም በተደጋጋሚ የጡንቻ ጉዳት ሲያጋጥመው የዚህ ዓመት የመጀመሪያ መሆኑን የገለጸ ሲሆን ለኤፍኤ ካፑ ፍጻሜ ለመድረስ ተስፋ እንደሚያደርግ ነው እየተናገረ የሚገኘው። ነገር ግን የመድረስ እድሉ አጠራጣሪ መሆኑን ዘገባዎች ይጠቁማሉ። ሪያል ማድሪድን እንመልከት። ሪያል ማድሪድ ትልቅ ዋጋ ያለው ክለብ ሆኗል። የስፓኒሽ ላሊጋው ክለብ ሪያል ማድሪድ ለሶስተኛ ተከታታይ ዓመት የዓለማችን ከፍተኛ ዋጋ ያለው ውድ ክለብ መሆን መቻሉ ነው የተገለጸው። የስፓኒሽ ላሊጋ ሻምፒዮኑ ሪያል ማድሪድ እንደ ፎርብስ መረጃ አሁን ላይ 6.6 ቢሊዮን ዶላር የሚደርስም ዋጋ ይኖረዋል ተብሎ እንደሚገመት ነው የተገለጸው። የእንግሊዝ ፕሪምየር ሊጉ ክለብ ማንቸስተር ዩናይትድ በ6.5 ቢሊዮን ዶላር በሁለተኛ ደረጃ መያዙ ተነግሯል። ከዛ በተጨማሪ ግን ሪያል ማድሪድ 6.6 ቢሊዮን ዶላር አንደኛ፣ ዩናይትድ 6.5 ቢሊዮን ዶላር ሁለተኛ፣ ባርሰሎና 5.6 ቢሊዮን ዶላር ሶስተኛ፣ ሊቨርፑል 5.3 ቢሊዮን ዶላር አራተኛ፣ ማንቸስተር ሲቲ በ5.1 አምስተኛ ይቅርታ፣ ባየር ሙኒክ በ5 ቢሊዮን ዶላር ስድስተኛ፣ ፓሪስ ሳን ዠርሜን በ4.4 ቢሊዮን ዶላር ሰባተኛ፣ ቶተንሃም በ3.2 ቢሊዮን ዶላር ስምንተኛ፣ ቸልሲ በ3.1 ቢሊዮን ዶላር ዘጠነኛ፣ እንዲሁ አርሰናል በ2.6 ቢሊዮን ዶላር 10ኛ ደረጃ ላይ ተቀምጠዋል። ካርሎ አንቸሎቲ ዶን ካርሎ ኬፓ አሪዛባላጋን ለማሰናበት ማሰባቸው ተነግሯል። እንደ ዲያሪዮ አስ ዘገባ ከሆነ ኬፓ አሪዛባላጋ በመጪው የላሊጋ የመዝጊያ ጨዋታ ላይ ከሪያል ማድሪድ እንደሚሰናበት ነው እየተገለጸ የሚገኘውና እንዲሁ ሪያል ማድሪድ በዛ ጨዋታ ላይ ለኬፓ መሰናበቻ ጥቂት ደቂቃዎችን እንዲጫወት በካርሎ አንቸሎቲ ፍቃድ ይሰጠዋል ተብሎ ነው የሚጠበቀው። ኤንድሪክ በበርካታ ጉዳዮች ሀሳቡን ሰጥቷል። ከቪኒሺየስ ጁኒየር እና ከሮድሪጎ ጎይስ ጋር ያለኝ ግንኙነት ጥሩ የሚባል ነው። እነሱ ከከተማው፣ ከክለቡ ከሪያል ማድሪድ እንዲሁም ከስፔን አጨዋወት ጋር በጥሩ ሁኔታ መላመድ የቻሉ ወጣት ብራዚላዊያን ተጫዋቾች ናቸው። ሁለቱም ትልቅ የመነሳሳት አቅም ያላቸው ተጫዋቾች ስለሆኑ እኔም እንግዲህ ብዙ እገዛ ያደርጉልኛል ብዬ አስባለሁ ሲል የተናገረው። ሪያል ማድሪድ ከባርሴሎናና ፓሪስ ሳን ዠርሜን አስበልጠህ እንዴት ልትመርጥ ቻልክም የሚል ጥያቄ ቀርቦለት ነበርና በወቅቱ ምንም አይነት ምርጫ አልነበረም። ለሪያል ማድሪድ መጫወት የምንጊዜም ህልሜ ነበር። ከማድሪድ ውጪ ምንም ነገር መምረጥ አላስፈለገኝም። ህልሜን ብቻ ነው የተገነዘብኩት ብሏል።
ለአንተ የሪያል ማድሪድ ምርጥ የምትለው ተጫዋች ማን ነው ብሏል። በዓለማችን ምርጡ ቡድን ውስጥ በእያንዳንዱ ጨዋታ ላይ ማንም ሰው ሊያስደንቅህ ይችላል። እንደ ሪያል ማድሪድ አይነት ክለብ ውስጥ ግን ምርጥ ነው ብሎ መናገር አይቻልም። ይህ ክለብ የዓለማችን ምርጥ የሚባሉ ሶስትና አራት ተጫዋቾች አሉት ነው ያለው። የኬሊያን ምባፔ ወደ ሪያል ማድሪድ መምጣት ለአንተ ስጋት ሊሆንብህ ይችላል ወይ ተብሎም ተጠይቆ ነበር። በአሸናፊ ቡድን ውስጥ ማንም ተጫዋች ለሌላው አስጊ የሚሆንበት ምክንያት የለም። እንደ ሪያል ማድሪድ አይነት በዓለማችን ላይ ያለ ምርጥ ክለብ ሁልጊዜም በሁሉም የሜዳ ክፍሎች ላይ የሚጫወት ምርጡን ተጫዋች መፈለግ አለባቸው። የእኔ ፍላጎት ከታላላቅ ተጫዋቾች ጎን ሆኖ መጫወት ነው። ከእነርሱ ጋር ለቦታዬ መፎካከር ብቻ ነው ፍላጎቴም። አሁን ካለሁበት የበለጠ መሻሻልና ብዙ ዋንጫዎችን ለማሸነፍ ከፍተኛው ደረጃ ላይ መድረስ ነው። ምክንያቱም ዋንጫ ማሸነፍ የክለቡ ዋነኛ ግብ ስለሆነ ሲልም ይናገራል። ወደ ማድሪድ በመጣ ጊዜ አቀባበሉ እንዴት ነበር ተብሎም ነበር። ከፍሎሬንቲኖ ፔሬዝ እና ከካርሎ አንቸሎቲ ጋር በማድሪድ ውስጥ ጥሩ ጊዜ ነበረኝ። በመጣው ሰዓት ትልቅ እምነት እንዲኖረኝ አድርገዋል። በፓልሜራስ ውስጥም የኔ አጨዋወት መመልከታቸውን እንደሚቀጥሉና በጣም ጥሩ ተጫዋች እንደምሆን ነገሩኝ። ወደ ማድሪድ ስመጣም በጥሩ ሁኔታ ተቀብለውኛል ሲል ነው የተናገረው። በማድሪድ ውስጥ በጣም ያስገረመህና ሁልጊዜም ከኔ ጋር በሆነ ብለህ የምትመኘው ተጫዋች ማን ነው ሲልም ጠይቀውት ነበር። ከዚህ በፊት ማድሪድ ውስጥ ሁሉም ሰውን አግኝቻለሁ። ሁሉም የቡድኑ ተጫዋቾች በሚጫወቱበት ቦታ ላይ የዓለማችን ምርጥ የሚባሉ ተጫዋቾች ናቸው። በእያንዳንዱ ጨዋታ ላይ ከመካከላቸው አንዱ በማጥቃቱም ይሁን በመከላከሉ የጨዋታ ውጤትን ሊወስኑ አይችሉም አይቻለውም ሲል የተናገረው። ሪያል ማድሪድ የአመቱን ሙሉ ከተጫዋቾች እንግዲህ ጥያቄዎች እየደረሰው እንደነበር ስፔን መቀመጫውን ያደረገው ቤርናቢው ዲጂታል ማህበራዊ ገጽ እንግዲህ ይፋ አድርጓል። ነገር ግን በፍሎሬንቲኖ ፔሬዝ እየተመራ የሚገኘው ይህ አመራር የተጫዋቾቹን ፍላጎት ከማድነቅ ሌላ ማድረግ የሚፈልገው ነገር እንደሌለና በትልቅ ደረጃ የሚገኝ ተጫዋች ካልተገኘ በእንደዚህ አይነት መንገድ ተጫዋቾችን ማስፈረም እንደማይፈልግ ነው የተጠቀሰው። በቅርቡ እንኳን ከሀገረ ፖርቱጋል ከስፖርቲንግ ሊዝበን ጋር ጥሩ ዓመትን እያሳለፈ የሚገኘው የ25 ዓመቱ ስዊድናዊ ታዳጊ ቪክተር ሂዮከርስ በአንዳንድ መልእክተኞች እንግዲህ ክለቡን እንዲፈርም ለፍሎሬንቲኖ ፔሬዝ ጥያቄ ቀርቦለት እንደነበር ሚዲያው ማረጋገጥ ችያለሁ ብሏል። ስዊድናዊው ታዳጊ በአሁኑ የውድድር ዓመት ክለቡ ስፖርቲንግ ሊዝበን የፕሪሜራ ሊጋ ዋንጫን እንዲያነሳ ቁልፍ ሚናን ከተጫወቱ ሰዎች ውስጥም ቀዳሚው ስፍራ ላይ የሚያዝ ተጫዋች ነው። በአሁኑ ዓመት በክለቡ 49 ጨዋታዎችን አከናውኖ 43 ጎሎችን ከመረብ ጋር በማሳረፍ 15 ኳሶችን አመቻችቶ በማቀበል የቻለ ተጫዋች ነው። ይህም በክረምት የዝውውር መስኮት 55 ሚሊዮን ዩሮ እንዲለጠፍበት አድርጎታል። ቪክተር ሂዮከርስ በክረምቱ ከሚጠበቁ ዝውውሮች ውስጥም ሊታይ የሚገባው እንዲሁም የትልልቅ ክለቦችም ፍልሚያ የሚደረጉበት ተጫዋች እንደሚሆን ይጠበቃል። ለዚህም የእንግሊዙ አርሰናል ከአሁኑ በተጫዋቹ ላይ ፍላጎት ያሳየ ክለብ ነው። ምንም እንኳን የቪክተር ሂዮከርስ ያሳለፈው የውድድር ዘመን በሪያል ማድሪድ እንግዲህ ቀልብ ውስጥ ቢገባም ግን ሪያል ማድሪድ በተለያዩ ምክንያቶች የተጫዋቹን ውል አቋርጦ ማስፈረም አይፈልግም። በመጀመሪያ የተጫዋቹ ስም በብዙ ክለቦች እየተወደደ ስለሚገኝና ፉክክር ውስጥ እንደሚገቡበት ስለሚታመን ስፖርቲንግ ሊዝበኖች እንግዲህ ከስዊድናዊው ሽያጭ ብዙ ትርፍ ማግኘት እንደሚፈልጉ የሚታሰብ ነው። ነገር ግን ሪያል ማድሪድ ከመጀመሪያውኑ ፊርማውን ውድቅ ያደረገበት ዋነኛው ምክንያት አንቸሎቲ በሚቀጥለው የውድድር ዘመን ሊጠቀምባቸው ከሚችላቸው ብዙ የአጥቂ ዝርዝሮች ጋር የተያዘ ነው። ቪኒሺየስ፣ ሮድሪጎ፣ ብራሂም ዲያዝ እንዲሁም የሆሴሎ መቆየት፣ የኤንድሪክ ቡድኑን መቀላቀል፣ ኪሊያን ምባፔ መምጣት ለቪክተር ሂዮከርስ ምንም አይነት ቦታ ባለመኖሩ ጥያቄውን ውድቅ እንዳደረገውም ነው ዘገባዎች የጠቆሙት። ጣሊያን ስብስቧን ይፋ አድርጋለች። የጣሊያን ብሔራዊ ቡድን ለቀጣዩ የ2024 የጀርመን የአውሮፓ ዋንጫ ውድድር የመጀመሪያ 30 የቡድን ስብስቡን ነው ይፋ ያደረገው። ብሔራዊ ቡድኑ ከስብስቡ ውስጥም አራት ተጫዋቾችን ቀንሶ ወደ አውሮፓ ዋንጫ ያመራል ተብሎ ይጠበቃል። በአሰልጣኝ ሉቺያኖ ስፓሌቲ የሚመራው ብሔራዊ ቡድኑ ከአውሮፓ ዋንጫው በፊት ከቱርክና ቦስኒያ ጋርም የወዳጅነት ጨዋታዎችን ያደርጋል። አርሰን ቬንገር አዲሱ ሕጋቸውን ለማጽደቅ እየሰሩ ነው። የቀድሞው የአርሰናል አሰልጣኝ አርሰን ቬንገር ከጨዋታ ውጪ ሕግ ወይም ደግሞ ኦፍሳይድ ጋር በተያያዘ ያወጡት ሕግ እንዲጸድቅ ለማድረግ ነው እንቅስቃሴ የጀመሩት። የቬንገር ሕግ አንድ ተጫዋች ሙሉ ሰውነቱ ከጨዋታ ውጪ እስካልሆነ ድረስ ኦፍሳይድ አይባልም የሚል ነበር። ቀጣይ ዓመት ቻምፒየንስ ሊግን አሳካለሁ ብሏል። ጣሊያናዊው የአታላንታ አጥቂ የሆነው ጂያንሉካ ስካማካ ነው ይህንን ያለው። ቀጣይ ዓመት የቻምፒየንስ ሊግን እንደሚያነሳ ነው የገለጸው። ባለፈው ዓመት ከዌስትሃም ጋር ኮንፈረንስ ሊግን አሳክቻለሁ። ዘንድሮ ከአታላንታ ጋር የዩሮፓ ሊግ ዋንጫን አሸነፍኩኝ። የሚቀጥለው ዓመት ደግሞ የቻምፒየንስ ሊግ ዋንጫን እንደማሳካ አምናለሁም ሲል ነው የተደመጠው። ኬራን ትሪፒየር ጉዳት አጋጥሞታል። ትላንትና ማለትም ይቅርታ ከትላንትና በስቲያ በአውስትራሊያ ሀገር ቶትንሃምና ኒውካስል ዩናይትድ የወዳጅነት ጨዋታዎችን አድርገው ነበር እና የኒውካስል ዩናይትዱ ተከላካይና የእንግሊዝ ብሔራዊ ቡድንም ጥሪ የቀረበለት ኬራን ትሪፒየር በ36ኛው ደቂቃ ተጎድቶ ከሜዳ ተቀይሮ ወጥቷልና ከሳምንታት በኋላ በዩሮ 2024 ይጀምራልና በዚህ ውድድር ላይ የመኖሩ እድል እየጠበበ የመጣ ይመስላል። ዌስትሃም ዩናይትድ በይፋ አሰልጣኝ ሾሟል። በውድድር ዓመቱ መጨረሻ ከአሰልጣኝ ዳቪድ ሞይስ ጋር የተለያየው ዌስትሃም ዩናይትድ አዲስ አሰልጣኝ በኃላፊነት መሾሙን ይፋ አድርጓል። ዌስትሃም ዩናይትድ የ57 ዓመቱን የቀድሞ የሪያል ማድሪድ፣ ሴቪያ፣ ወልቨርሃምፕተን ወንደረርስ እና ስፔን ብሔራዊ ቡድን አሰልጣኝ የነበሩትን ጁሊያን ሎፕቲጊውን ነው በኃላፊነት መሾሙ ይፋ የተደረገው። አሰልጣኝ ጁሊያን ሎፕቲጊው ከኃላፊነቱ በኋላ በሰጡት አስተያየትም እንደ አሰልጣኝ ሁልጊዜ ምኞቴ በየጊዜው መሻሻል፣ ተጫዋቾችን ማሻሻልና ትልቅ ነገሮችን ማሳካት መጀመር ነው ሲል ነው የተደመጠው። አሰልጣኝ ቲያጎ ሞታም ከቦሎኛ ጋር ተለያይቷል። አሰልጣኝ ቲያጎ ሞታ ከጣሊያን ሴሪኤው ክለብ ቦሎኛ ጋር መለየታቸውን ክለቡ ባወጣው ይፋዊ መግለጫ ላይ አረጋግጧል። በሴሪኤው ስኬታማ የውድድር ዓመትን ያሳለፉት አሰልጣኝ ቲያጎ ሞታ ቦሎኛን ከ30 ዓመታት በኋላ ለአውሮፓ ቻምፒየንስ ሊግ በማሳለፍ አዲስ ታሪክን መጻፍ ችለዋል። አሰልጣኝ ቲያጎ ሞታ በቀጣይ ዩቬንቱስን በኃላፊነት ለመረከብም ከስምምነት የደረሱ ሲሆን በቀጣይ ክለቡ ይፋ እንደሚያደርግም ነው የሚጠበቀው። ቪንሰንት ኮምፓኒ ባየር ሙኒክን ለመረከብም የተቃረበ ሰው ሆኗል። የጀርመኑ ክለብ ባየር ሙኒክ ቤልጅማዊውን የበርንሌ ዋና አሰልጣኝ ቪንሰንት ኮምፓኒን በአሰልጣኝ ቶማስ ቱሄል ምትክም በኃላፊነት ለመሾም መቃረባቸውን የተገለጸው ቪንሰንት ኮምፓኒ በሚቀጥሉት ቀናትም ባየር ሙኒክን በኃላፊነት ለመረከብ ሙሉ ስምምነት ላይ ይደርሳሉ ተብሎ ነው የሚጠበቀው። አሁን ላይ በአሰልጣኙ የውል ካሳ ክፍያ ዙሪያ ከበርንሌ ጋር በንግግር ላይ መሆናቸው ተገልጿል። ባየር ሙኒኮች በሚቀጥሉት ቀናትም ይጠናቀቃል ተብሎ ነው የሚጠበቀው። የቡንደስሊጋው ክለብ ባየር ሙኒክ ቤልጅማዊውን የበርንሌ አሰልጣኝ ቪንሰንት ኮምፓኒን ወደ ክለባቸው ለመውሰድም ከስምምነት እንደተቃረቡ ይታወሳልና ከበርንሊ ጋር በአሰልጣኙ ካሳ ክፍያ ዙሪያ ንግግር ላይ የሚገኙት ባየር ሙኒኮች 10 ሚሊዮን ዩሮ ማቅረባቸውን የተገለጸው። በርንሌ በበኩላቸው የቀረበውን ሂሳብ ለመቀበል አለመፈለጋቸውና በ20 ሚሊዮን ዩሮ ክፍያም እንዲፈጸምላቸው እንደሚፈልጉ ነው ዘገባዎች የጠቆሙት። ለ11 ዓመታት ጎዳና ያደሩት ደጋፊ። ግራ የተጋቡት አዛውንት ከስቴዲየሙ ወጥተው ጓደኞቻቸውን ለማግኘት መፈላለግ ጀመሩ። በማያውቁት ከተማ መጥፋታቸው የታወቃቸው ያኔ ነበር። በዚያም ወደ መጡበት የሚመልሳቸው አውቶቡስ እንዳመለጣቸው ተረዱ። አዛውንቱ ኪሳቸው በጣም ውስን ገንዘብ ነው ያለው። ከጓደኞቻቸው ጋር የሚገናኙበት ሌላ አማራጭም አልነበራቸውም። እንደ እግር ኳስ ተጫዋቾች ሁሉ ደጋፊዎችም የየራሳቸው አስደናቂ ታሪክ አላቸው። በዘንድሮ የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታ ሪያል ማድሪድ ማንቸስተር ሲቲን በሳንቲያጎ ቤርናቢው ላይ በገጠመበት ጨዋታ አንድ የነጮቹ ደጋፊ የስቴዲየም መግቢያ ትኬት ዋጋው ተወዶበት ከጨዋታው አንድ ቀን ቀደም ብሎ በስቴዲየሙ ሽንት ቤት ተደብቆ አድሮ በነፃ ጨዋታውን ያየበት ታሪክ መነጋገሪያ ሆኖ ነበር። የስዊዘርላንዱ ክለብ ባሴል ደጋፊ የሆኑት ሮልፍ ባንትል ለየት ያለ ታሪክ ካላቸው የእግር ኳስ ደጋፊዎች አንዱ ናቸው። የእኚህ አዛውንት ታሪክ የተለየና አስገራሚ ነው። 2004 ላይ ባሴል በቻምፒየንስ ሊግ የምድብ የመልስ ጨዋታ የጣሊያኑን ኢንተር ሚላን ሲገጥም ወደ ሳንሲሮ ያቀናል። በወቅቱ የ60 ዓመት አዛውንት የነበሩት ጡረተኛ ባንትል በሳንሲሮ ተገኝተው ጨዋታውን ከተመለከቱ 50,402 ተመልካቾች አንዱ ናቸው። ባለሜዳው ኢንተር በአድሪያኖ ሁለት ግቦች እንዲሁም ደግሞ በአልቫሮ ሪካበና እንዲሁ ደግሞ ግቦች ታግዞ ጨዋታውን 4-1 ሲያሸንፍ እኚህ አዛውንት የባሴል ደጋፊ በአካል ተገኝተው ፍልሚያውን ተመልክተዋል። የቡድናቸው ሽንፈትን ከተመለከቱ በኋላ ወደ ሳንሲሮ መጸዳጃ ቤት ያቀኑት ሰው ከሄዱበት ሲመለሱ ግን ከስዊዘርላንድ ባሴል ለመደገፍ አብሯቸው ወደ ሚላን ከተማ የመጡ ሌሎች ጓደኞቻቸውን ማግኘት አልቻሉም። ግራ የተጋቡት አዛውንት ከስቴዲየም ወጥተው ጓደኞቻቸውን ለማግኘት መፈላለግ ጀመሩ። በማያውቁት ከተማ መጥፋታቸው የታወቃቸው ታዲያ ያኔ ነበር። በዚህም ወደ መጡበት የሚመልሳቸው አውቶቡስ እንዳመለጣቸው ተረዱ። አዛውንቱ ኪሳቸው ውስጥ ውስን ገንዘብ ነው ያለው። ከጓደኞቻቸው ጋርም የሚገናኙበት ሌላ አማራጭም አልነበራቸውም። በሚያሳዝን ሁኔታ ራሴን ያገኘሁት በስቴዲየሙ ሌላ አቅጣጫ ነበር። በኪሴ የቀረኝ ገንዘብ 20 ዩሮ ብቻ ነበር። ደውዬ ጓደኞቼን ለማግኘት ስልክ ማግኘት አልቻልኩም። በሚላን ደነገጥኩኝ ይላሉ አዛውንቱም የሆኑትን ነገር ከዓመታት በኋላ ለስዊዘርላንዱ ጋዜጣ ፐርጎል ሲናገሩ። መሄጃ የሌላቸው አዛውንት የነበራቸው አማራጭ ውሎ አዳራቸውን በሚላን ጎዳናዎች ላይ ማድረግ ነበር። አንዳንድ ሰዎች ምግብና ሲጋራ ስጡኝ፣ አንድ ተማሪ ደግሞ የምተኛበት sleeping bag አቀበለኝ ይላሉ። አዛውንቱ ወደ ሚላን ካደረጉት ጉዞ በፊት በባሴል አቅራቢያ እንግዲህ በጋራ መኖሪያ ቤት ውስጥ ነበር የሚኖሩት።
ሀገራቸው ጥሏቸው ከመጡት ባለቤቶቻቸው በስተቀር በሚላንም ይሁን በስዊዘርላንድ ዘመድ አልነበራቸውም። የተወሰኑ ቀናት በሚላን ጎዳናዎች ያሳለፉት አዛውንት ወደ ሀገራቸው ለመመለስ ጥረት ብዙ መፍትሄ ማግኘት የሚችሉባቸው እድሎች ነበሩ። እሳቸው ግን ወደ ሀገራቸው የመመለስ ምንም አይነት ፍላጎት አልነበራቸውም። የሚላን የጎዳና ሕይወት ተመቻቸው። አዛውንቱ በዚህ ሁኔታ 11 ዓመታትን በሚላን የጎዳና ሕይወትን ከገፉ በኋላ በመጨረሻም ወደ ሀገራቸው ተመልሰዋል። ከእነዚህ ሁሉ ዓመታት በኋላ ጠፍተው ወደ ቤታቸው ሲመለሱ ለባለቤታቸው የነገሯቸው ይህ ታሪክ ግን ተቀባይነት አላገኘም። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።